በጥያቄያችሁ መሰረት እንግዲህ ዕዝል ዕጣነ ሞገር ቅኔ እንመለከታለን። ይህ ቅኔ ዝምዝም ወርቅ ይባላል። በተለይ በማህሌት አድራችሁ ተረኛ ሆናችሁ መቁጠር ሲያስቸግራችሁ፣ እንደዚሁም ደግሞ በአስቸኳይ ጊዜ መቁጠር እንድትችሉ ዝምዝም ወርቅ ቅኔ ነው የማሳያችሁ ማለት ነው። ዛሬ የእመቤታችን በዓል ስለሆነ እንግዲህ በእመቤታችን ነው ዛሬ። ወዲያው ጥያቄያችሁ በጣም የበረታ ስለሆነ እኔም መልስ ልስጥ ብዬ ነው። በዚህ በእመቤታችን ሐምሌ 21 ቀን ማለት ነው፣ በእመቤታችን ነው። ማርያም መሶብ መዝገበ ጥዑም መና፣ ማርያም ዕፅ ዘደብረ ሲና፣ ማርያም ማርያም መስተፍሥሔተ ልብ ዘሐና፣ ማርያም ዘበልዕልና፣ ማርያም ዘአሮን ወሙሴ እንተ ልቦሙ ንጽሕና፣ ማርያም እንተ ቴስብያዊ ኤልያስ ደመና፣ ሊቃውንት ዘያሬድ ዘበዘምሮ ውሉደ ቤቴል መባልና፣ መምህራን ካህናት ዘዘቦ መዝሙረ ዳዊት ናትና፣ ዲያቆናት ላእካን ዘበቴሎግና፣ ምእመናን ውሉድ ዘሶልያና ወለኩሉ ይደሉ መሃና የሚል ነው ገጸ ንባቡ። እንግዲህ እየቤት እየቤቱ ላይ እያሰርን ነው ማለት ነው የምንሄደው። አሁን ይሄ ለመጀመሪያው ቤት እንግዲህ ፍጹም ጉባኤ ቃና ነው። በእዝልም በግዕዝም ያለ ሐረግ ማለት ነው፣ እንበለ ሐረግ ነው። ስለዚህ ትርጉሙ ምንድን ነው? አሁን እዚሁ እያሰርን ነው። ወይ ማርያም መሶብ ናት ብለን እናስራለን። አለዛም ማርያም መሶብ ጥዑም የሆነ መና መዝገብ ናት ብለን እዚህ ላይ እናስራለን ማለት ነው። መና በቁሙ ጌታም ነው ማለት ነው። ህብር ነው እዚህ ላይ። ሁለተኛው ቤት ደግሞ ማርያም ዕፅ ዘደብረ ሲና፣ ማርያም የደብረ ሲና ዕፅን ትመስላለች ወይንም ዕፅ ናት። አማናዊት ዕፅ እመቤታችን ማርያም ናትም ማለት እንችላለን። የደብረ ሲና ዕፅ ማርያም ናት ማለት እንችላለን ማለት ነው። በሁለቱም ላይ ማሰር እንችላለን። ምክንያቱም ውእቱን እየመረመረ ስለሚያስር ማለት ነው። ይሄ ደግሞ ሶስተኛው ቤት ማርያም ማርያም መስተፍሥሔተ ልብ ዘሐና፣ ማርያም የሐና የልቧ ደስታ የሆነች ማርያም ማርያም ናት፣ ማርያም ናት፣ ማርያም ማርያም ናት ማለት ነው። ስለዚህ አንደኛው የመስተፍሥሔት ለማርያም ይቀጠላል። ይሄ ደግሞ አንደኛው ውእቱን መርምሮ ያስራል ማለት ነው። ማርያም ዘበልዕልና፣ በከፍታ በንጽህና በቅድስና ያለች ማርያም ናት። ማርያም ዘአሮን ወሙሴ እንተ ልቦሙ ንጽሕና፣ የሙሴና የአሮን የልባቸው ንጽሕና ማርያም ናት። ማርያም እንተ ቴስብያዊ ኤልያስ ደመና፣ ማርያም የቴስብያዊ ኤልያስ ደመና ማርያም ናት። አንድም ደግሞ ደመና ናት ማለት እንችላለን፣ ቅድም እንዳልኳችሁ። ከዚህ በኋላ እንግዲህ አሰረ ነጋሲ ይባላል። ይሄኛው ሰባተኛው ቤት ነው። በአጠቃላይ 11 ቤት ነው ያለው እዝል ዕጣነ ሞገር ማለት ነው። እዝል ዕጣነ ሞገር 11 ቤት አለው። አሁን ሰባተኛው ምን ይባላል? አሰረ ነጋሲ ይባላል። ያው እንደምታውቁት ሊቃውንት ዘያሬድ ዘበዘምሮ ውሉደ ቤቴል መባልና። ይሄም አሁን ምንድን ነው? የብቸኛ ኗሪ ቤተ ክርስቲያን ልጆች በዝማሬ ያሉ የያሬድ ሊቃውንት ናቸው። መምህራን ካህናት ዘዘቦ መዝሙረ ዳዊት ናትና፣ የጎበዝ የታማኝ ዳዊት ዝማሬ ያለ የሆነ ዝማሬ የዝማሬ ካህናት መምህራን ናቸው። ዲያቆናት ላእካን ዘበቴሎግና፣ በቃለ እግዚአብሔር ያሉ ተላላኪዎች ዲያቆናት ናቸው። ምእመናን ውሉድ ዘሶልያና፣ የሶልያና ልጆች ምእመናን ናቸው። ወለኩሉ ይደሉ መሃና፣ ለሁሉም ምስጋና ይገባል፣ አንድም እጅ መንሳት ይገባል በሚል በእንደዚህ አይነት ቶሎ ለመቁጠር ማህሌት ያደረ ሰው እንቅልፉ እንዲሁም ደግሞ ጠገብ ካልሆነ በጣም ያስቸግረዋል። ስለዚህ ይሄ ደግሞ የማያስቸግር ነው። ይሄ ደግሞ ማጥናት የሚገባ ምንድን ነው? አናቅጽንና ነባሮችን በደንብ አድርገን ይዘን በእንደዚህ አይነት መልኩ መቁጠር እንችላለን ማለት ነው። ሌላ ጊዜም እንደዚሁ እንድናደርግ share፣ like፣ follow በማድረግ ለብዙዎች አዳርሱ። ለዛሬ ይቆይ።